በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መንፈስ ቅዱስ ወረደ ላዕለ ሐዋርያት። መንፈስ ቅዱስ ወረደ ላዕለ ሐዋርያት። ተመሲሎ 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 እምነደ እሳት። ተመሲሎ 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 እምነደ እሳት።
መንፈስ ቅዱስ ወረደ ላዕለ ሐዋርያት። መንፈስ ቅዱስ ወረደ ላዕለ ሐዋርያት። ተመሲሎ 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 እምነደ እሳት። ተመሲሎ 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 ተመሲሎ
ልዑለ ቃል ኢሳይያስ የተናገረው ቃል ነው። ኢሳይያስ ምዕራፍ 19 ቁጥር 1 ላይ ፈጣን ደመና የተባለች የአምላክ እናት የሐዲስ ኪዳን ኪሩብ እመቤታችን ድንግል ማርያም ናት። በመዝሙር እንጀምርና እግዚአብሔር ቃል ትንሽ እንነጋገራለን። ከዛም የምትጠይቁኝን ጥያቄ ለመመለስ ዝግጁ ነኝ። እናንተን ላገለግል እግዚአብሔር በነፃ ከፊታችሁ አቁሞኛልና። በዚያች የፍርድ ቀን ሰማያት በሙሉ በታላቅ ትኩሳት ፈጥነው ይቀልጣሉ። የሰማይ ፍጥረታት በሙሉ በእግዚአብሔር ቃል ፈጥነው ያልፋሉ።
ጻድቃንን በቀኙ ክብራቸው ሲያበራ ክፉ አድራጊ ኃጥአንን በግራ ጠቁረው እንደ ቁራ ጨልመው በመከራ ከእሳት ባህር ገብተው ጠቁረው እንደ ቁራ ጨልመው በመከራ ከእሳት ባህር ገብተው ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ ክርስቶስ ሲመጣ በዚያች የፍርድ ቀን እርሱን ተከትለው መላእክት ቅዱሳን በክብር ይገለጣል። ጌታችን አምላካችን በከበረው ዙፋን ለፍርድ ይቀመጣል። ጌታችን አምላካችን በከበረው ነፍሴ ሆይ በእግዚአብሔር ታመን። ሰማያት በመብረቅ ሰማያት በመብረቅ እንዲያዜም ታረሱ ባሕሮች ሲደርቁ ተራሮች ሲፈርሱ ቅዱስ ሚካኤል መለኮት ይነሳሉ። ሙታን በያሉበት በቅዱስ ሚካኤል መለኮት ይነሳሉ።
ሰማያት በመብረቅ፣ ሰማያት በመብረቅ እንዲያሴ ታፈሱ ባህሮች ሲደርቁ ተራሮች ሲፈርሱ ቅዱስ ሚካኤል መለከት ይነፋሉ ሙታን በያሉበት በቅዱስ ሚካኤል ሚካኤል መለከት ይነሳሉ ሙታን በያሉበት። ነፍሴ ሆይ እንደተቀማጠሉ መቅረት የለም። የተዋሕዶ ልጆች ተዘጋጁ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ነፍሴ ሆይ እግዚአብሔር
ይኸው የዜማ ጊዜው ደረሰ። የዜማ ጊዜው፣ ይኸው የዜማ ጊዜው ደረሰ። የዜማ ጊዜው እንክርዳዱ ጠፋ፣ ስንዴው ታፈሰ። እንክርዳዱ ጠፋ፣ ስንዴው ታፈሰ። ይኸው የዜማ ጊዜው ደረሰ። የዜማ ጊዜው፣ ይኸው የዜማ ጊዜው ደረሰ። የዜማ ጊዜው እንክርዳዱ ጠፋ፣ ስንዴው ታፈሰ። ወይኑ አበበ በለስ ጎመራ፣ ስንዴው ደርሷል እንስሌው አፈራ። ይኸው የዜማ ጊዜው ተገልጿል። የምስራች፣ የምስራች ዲያብሎስ ተዋርዷል። የዜማ ጊዜው፣ ይኸው የዜማ ጊዜው ደረሰ። የዜማ ጊዜው እንክርዳዱ ጠፋ፣ ስንዴው ታፈሰ። እንክርዳዱ ጠፋ፣ ስንዴው ታፈሰ። ወይኑ አበበ በለስ ጎመራ፣ ገብሱ ደርሷል፣ ስንዴው አፈራ። ይኸው የዜማ ጊዜው ተገልጿል። የምስራች፣ የምስራች ዲያብሎስ ተዋርዷል። ይኸው የዜማ ጊዜው ደረሰ። የዜማ ጊዜው፣ ይኸው የዜማ ጊዜው ደረሰ። የዜማ እንክርዳዱ ጠፋ፣ ስንዴው ታፈሰ። እንክርዳዱ ጠፋ፣ ስንዴው ታፈሰ። እንቁጣጣሽ መስከረም ጠባ፣ አዲሱ ዓመት በደስታ ይግባ። ነጋ ጨለማው ጠፋ በቃሉ የምስራች፣ የምስራች እልል እልል በሉ። ጊዜው ደረሰ። የዜማ ጊዜው፣ ይኸው የዜማ ጊዜው ደረሰ። የዜማ ጊዜው እንክርዳዱ ጠፋ፣ ስንዴው ታፈሰ። እንክርዳዱ ጠፋ፣ ስንዴው
ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ። ጓሮ እሸት አተር ሽምብራ፣ ሜዳው ለምለም አብቧል ጋራው። ይኸው አየነው በተደሞ ማሳው ስንዴ፣ ማሳው ስንዴ ፍሬ ተሸክሞ። ጊዜው ደረሰ፣ የዜማ ጊዜው፣ የዜማ ጊዜው ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ። ፏፏቴው ነጭ ባጉል መስሏል፣ ሰማይ ጠራ፣ ጨረቃው ደምቋል። እንኳን አደረሳችሁ ለአዲሱ ዓመት። መስከረም ጠባ፣ መስከረም ጠባ፣ አለፈ ያ ክረምት። ጊዜው ደረሰ፣ ዜማ ጊዜው፣ ጊዜው ደረሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ። እንቁጣጣሽ መስከረም ጠባ፣ አዲሱ ዓመት በደስታ ይግባ። ነጋ ጨለማው ጠፋ በቃሉ፣ የምስራች፣ የምስራች እልል በሉ። ጠፋ ስንዴው ታፈሰ። እሰይ ተወለደ ጌታ፣ እሰይ ቤተልሔም፣ ቤተልሔም፣ እሰይ ተወለደ ጌታ፣ እሰይ፣ እሰይ ቤተልሔም፣ ቤተልሔም፣ እሰይ ተወለደ ጌታ። የምስራች ሰማይ ተከፍቷል፣ በመላእክት እልልታ ደምቋል። ሰማነው የጌታን ነገር መልአኩ ጮኾ ሲናገር፣ ሰማነው የጌታን ነገር መልአኩ ጮኾ ሲናገር። እሰይ፣ እሰይ ቤተልሔም ኤፍራታ፣ ቤተልሔም፣ እሰይ ተወለደ ጌታ። የምስራች ጌታ ተወልዷል። ለዚህ ልደት ደስታ ይገባል። በዋሻው በከብቶች በረት ተወልዷል የዓለም መድኃኒት። በዋሻው በከብቶች በረት ተወልዷል የዓለም መድኃኒት። እሰይ ተወለደ ጌታ፣ እሰይ ነቃ በሉ። ቤተልሔም፣ ቤተልሔም፣ እሰይ ተወለደ ጌታ። ሰብአ ሰገል ከምስራቅ መጥተው በበረራ እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ። አማኑኤል ከሰማይ ወርዷል፣ ለእኛ ብሎ አምላክ ሰው ሆኗል። ተሰማ አዋጅ ነጋሪው ገብርኤል ሰላም አብሳሪው። ተሰማ አዋጅ ነጋሪው ገብርኤል ሰላም አብሳሪው። እሰይ እሰይ ተወለደ ጌታ፣ ቤተልሔም ኤፍራታ፣ ቤተልሔም። እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ። አማኑኤል ከሰማይ ወርዷል፣ ለእኛ ብሎ አምላክ ሰው ሆኗል። ተሰማ አዋጅ ነጋሪው ገብርኤል ሰላም አብሳሪው። ተሰማ አዋጅ ነጋሪው ገብርኤል ሰላም አብሳሪው። እሰይ እሰይ። እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ። የምስራች ጌታ ተወልዷል። ለዚህ ልደት ደስታ ይገባል። ዋሻ በከብቶች በረት ተወልዷል የዓለም መድኃኒት። ዋሻ በከብቶች በረት ተወልዷል የዓለም መድኃኒት። እሰይ ተወለደ ጌታ። ቤተልሔም ኤፍራታ። እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ። አማኑኤል ከሰማይ ወርዷል፣ ለእኛ ብሎ አምላክ ሰው እንደምን አረፈዳችሁ? እንደምን ቆያችሁ? አሁን እንግዲህ ሌላ ስራ ነው የምንጀምረው። እስካሁን በመዝሙር ቆይተናል። ስብከቱንም እንደ ቃል ይሁንልኝ በማለት ሉቃስ ምዕራፍ 1 ቁጥር 37 ነገርን አምኖ እንኳን ከጌታ ከሰውም ቢሆን ክፉ ነገር እስካልሆነ ድረስ ግደሉ፣ ስረቁ፣ ጫት ቃሙ፣ ሲጃራ ጭሱ፣ ሐሰት መስክሩ ካልሆነ ለበጎ ነገር እንደ ቃል ቢሉት መልካም ነው። አቅሙን አይቶ መከራከር ያስፈልጋል። ዮሐንስም ከገሊላ ተነስቶ ያ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የቀራንዮ በግ ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ዮሐንስ እያጠመቀ የንስሐ ስብከት የንስሐ ጥምቀት ብዙ ባይናገርም ጠፈጥ ያለና በወቅቱ አስፈላጊ የሆነ ነገር። ዛሬ ወቅቱ ጥበቡ ስለሰፋ ስብከቱም እየሰፋ ሄዷል። በዛን ሰዓት ግን በቂያቸው የነበረውን መንግሥተ ሰማያት ቀርባለችና ንስሐ ግቡ እናንተ የእፉኝት ልጆች አለ በረኛው ዮሐንስ። አልፈራም፣ አልተጨነቀም። በነገሥታት ፊት መሰከረ፣ ተናገረ። ድሮም እድገቱ በበረሃ ነበር። የዓለምን ጣዕም ልምላሜ አልቀመሰም፣ አላየም፣ አልለበሰም፣ አልተሾመም፣ አልተሸለመም። በኋላም አልፈለገውም። መደብለቁ ለመልካም ውጤት መደብለቁ ወደ ዓለም መግባቱ ከበረሃ የ30 ዓመት የበረሃ ጠፈፍ ያለ ኑሮ ጭቅጭቅ፣ ክርክር ነገር የሌለበት ያዘው ጣለው ልቀቀው የሌለበት በበረሃ ብቻውን ከሰው ተለይቶ ሲኖር ጠፈፍ ያለ ሕይወት ያለው ኑሮ ለአገልግሎት ቢመጣ ደግሞ ሰረገላ ጫኑልኝ፣ ፈረስ አዘጋጁልኝ አላለም መጥምቀ መለኮት ቅዱስ ዮሐንስ። ያ የነቢያት መካተቻ የሐዋርያት መጀመሪያ የነቢያት መጨረሻ ነቢይ ነው ዮሐንስ። ከሱ በኋላ ነቢይ ያልሆነ ሐዋርያ፣ ለሐዋርያት ደግሞ መጀመሪያ ሆናቸው። አይ መታደል! ሲመርጥም እንዲህ ይመረጣል ሰው መታደል። የመንግሥተ ሰማያት መክፈቻ ቁልፍ በእርሱ ነው። ከዛ በኋላ ነው ሐዋርያት የተደረደሩ ቁጥራቸውን አብዝተው እኛም በእነሱ የተተካነ። መጀመሪያው ግን መጥምቀ መለኮት ዮሐንስ በነገሥታት ቤት ያደገ አይደለም፣ በረኸኛው ዮሐንስ ነው። እናት አባት ያልተጨነቀበት እህት ወንድም አለሁልህ ያላለው ብቻውን በበረሃ ያደገው ከጌታ ጋር እግዚአብሔር ጋር መኖር ነው። እባክህ ታሪክን መስራት የሚያስገኘው ቢቀማጠሉት ቢቆላመጡት ያለምንም ስራ ወደ አፈር መቀላቀል ነው። ጠፈፍ ያለ ስራ ሰርቶ ወደ መቃብር ቢሄዱት እንዴት ሕሊናም ደስ ይለዋል፣ ታሪክም ሲኮራበት ይኖራል። አሁን የሚያስገበግባችሁ እንብላ እንብላ ብቻ ይህ መንፈስ ክፉ የአውሬው መንፈስ ነው የተቀላቀለባቸው። ምንም አንድ ልብ ያለው አንድ ጥሩ ሀሳብ ጥሩ አስተሳሰብ ያለው የለም። ለጥቋዥ አሁን ከዚህ አንድ ዓላማ ፈጠሬ እንዲሁ አብረን የምንከተል እንመክት፣ እንከራከር፣ ይሄ ነገር አይበጅም በፍጹም። አባ ዮሐንስ አሉ አሉ አብሮ መጓዝ ብቻ ይህ አይደለም። አንተም እኮ ለራስህ ጭንቅላት አለ፣ የሚያስብ ልብ ተሰጥቶሃል፣ ልታስብበት ተመዘን ቀለ ተገኘ። ትንቢተ ዳንኤል ምዕራፍ 5 ቁጥር 23 ላይ ተመዘንህ ቀለ ተገኘ የሚል ተጽፏል። ሰው ለሰው መመዘኛ አለው እና ዮሐንስን ሳነሳሳ ደስ ይለኛል ታሪኩ። ጳውሎስን ሳነሳሳ ደስ ይለኛል። ቅድሙንም ቤተ ክርስቲያን ማፍረስ የጀመረው የኦሪቱን ስርዓትና ሕግ ለማስከበር እንጂ እንደ ኃጢአት ቆጥሮት አልነበረም። ለበጎ ነገር ስላልገባው ነው። በኋላ ደግሞ በታላቅ ብልጭታ በመብረቅ ደባልቆ ጥሎ ሲያስነሳው እንደገና ደግሞ ለካ ያ የማይረባ ነገር ነበር፣ ለማይጠቅም ነው እድሜን ስፈጀ ነበር አለ። እንደገና አዲስ ሰው ሆነና ደግሞ ቤተክርስቲያን ሊገነባ ተዘጋጀ። ይሄ ነበር። አይ ቁመት አይዛላ ማማሩ ስራ ግን የለም። አንድ ይሁን ዛላችሁ ሲዝለቀለቅ መልካችሁ ውበቱ ማማሩ ጌታ እግዚአብሔር ልብን ያያል፣ የሰው ልጅ ግን መልክን ይመለከታል። አፍንጫዋ ያይኗ ያዋጣ በእግዚአብሔር ዘንድ ታጥቦ የማይጠጣ ነገር ነው። አንድ ቀን ቁርስ አይበቃ። አንዳንድ ጊዜ ያማራችሁ ውበት ያላችሁ ሰዎች ቁርስ ታረጉታላችሁ አጥባችሁ አንድ አይደለም ቆሻሻ የሰው ጣቢ ምን ያደርግ? አንድ ቀን የኔ ሚስት ከየት ነው ከየት ቆይተው መጥተው አንዳንድ ልጅ አብራራው ነው እንዲህ አለና፣ አዎ ይሄም አሁን ያችን የሰጠች ሴትዮ አሁን ልንጠይቃት ነው፣ እንዲሁም እንዳናስጨንቃት ብለን ነው እንጂ ምንድን ነው ያለ ሰው ሀገር ቆይተው መጡ። ሰውነታቸውን ሲታጠቡ መታጠብ ነው ማለት ድሮም ድሀ ሁኜ በጥስጥስ ያለ እየለበስኩ መታጠብ በቃ ደስ ይለኛል። ይሄ ሰዎች እኮ ራሳችሁንም ገምቱ። አፍንጫሽ ተቀሽሮ ተቀሽሮ መዓዛ አያሸትም ማለት ነው። ሰው እኮ እንደ ፍየል ያደገው በቃ በጎች ጥሩ ነው መዓዛቸው፣ ከብቶች ጥሩ ነው መዓዛቸው። መኖ ሲገቡ ደስ፣ ፍየል ግን ትንሽ ለወጣላት አይደለም ስጋዋን ነው እንጂ ሽታዋን አይደለም። ሰው እንደዚያ ነው። አንዳንዱ ነው የሚደምቅበት አለ፣ በተፈጥሮ የሚደምቅበት አለ። እንዲያው በቃ ሁልጊዜም ታጥቦም የማይሆንለት አለ እንኳን ሳይታጠብ። ስለዚህ መታጠብ እወዳለሁ። ታጥቤ አለ በቁስለ ስጋ ነዶ ልጁ ከዚህ ነበረ እየተጠመቀ ሰውነቱ ቁስል ለቆትቶበታል። ራስ የለ፣ ወገብ የለ፣ ምን የለ፣ ጠጉር የለ፣ ምን የለ። አሁን እባክሽ እንዲያው የታጠቡበት መጣቢ ያልኩና ጨልፋ ትንሽ ሰጠችኝ። ያችን ጭልጥ ሳረጋት ከዚህ ወዲህ ግፍፍ አለና ነፃ እምቧይ። አንዳንድ መነኩሴዎች አሉ እዚህ ሀገር ስታጠብ በጥንቃቄ ድፏት። ከልጅነቴም ጀምሬ አሁን እንዲህ ስለሆንኩ አይደለም። ልጅነቴም ጀምሬ የታጠብኩበትን ሰው በማየው ነው የምቀላቅለው። ከሰው ከማየው ነው የምጥለው እንጂ አላዝረከርከው። ፈረንጆች እዚህ ጥሩ ናቸው። አንድ ሶፍት የጣለ ይቀጣል። አይ ሀገር፣ አስተዳደር እነሱም እኮ ሰው ናቸው። ቤቱንም አያሳምረው እንኳን ወተቱ ገበሬ ሰርጎ ይጠልፏል፣ ይጥለፍ ብሎት ያልፋል። አያችለውም እኮ ክፋት ይመጣዋል። ይምታህ እድሜውን ይምታህ እንዳለው ክፋቱ ባለ እሱም ባለ በቃ ደጃፉ ማስተካከል አልችል ብሎ አይ ፈረንጆች ተዋቸው። አዎ እያለፈ እያለፈ ዲያብሎስ እየዘጋ ቢልም አልፌ አልፌ እኔን ማየት ያልቀረው እንጂ እኔ እንድራመድ አይፈልግም ሰይጣን። እኔ ምን ዕዳ የለብኝ፣ በመንግስት ዕዳ የለብኝ፣ በሕዝብ ዕዳ የለብኝ። እኔ አሁን የትም ሀገር ብሄድ ምን የሚያስቸግር ነገር የለም። ብሄድ የማንኛውንም ክብር ጠብቄ ነው የምመጣ። ግን ዲያብሎስ ይጨንቀዋል እኔ ስሻገርበት። ያ በበረሃ በስደት ያለ ከአሕዛብ ጋር ያለ እንዲማርበት አይፈልግም። ለምን ስራዬ ተዳፍኖ እንዲቀር ነው የሚፈልግ። የእኔ ስራ ዓለም እንዲያየው አይፈልግም። እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይመጣል አለ ነቢዩ ኢሳይያስ። ገና ጌታ ሳይወለድ ከ700 ዓመት በፊት ነው የተናገረው። መንፈስ ቅዱስ ገልጾለት እና አሁን ከሕጽበት ላይ ነበር የነበርሁት። ምንም ጥቅም የለውም። ይሄ ስላለ ደግሞ የእኛን እጣቢ እንድትፈልጉ አይደለም የሆነው፣ ግን እውነት ስለሆነ ተናግሬያለሁ። እና እዛ ጥብ አድርገው እግሬን እጣቢ ሲደፉት አንዱ መነኩሴ እባብ እኮ ወጣልኝ ይላል። ያችን መሬቷን ፈርፍሮ የቀምስን እባብ እኮ ወጣልኝ። እኛ የምናውቀው ጀርም ነው የምትሉት አይደለም። የሰው እጣቢ ቀርቶ ቆሻሻ፣ ሌላ በሽታ ያስተላልፋል። እንደዚህ ነው። ሰዎቹ ግን እንዳልነበር ብለው ሲናገሩ ሰምተናል። እና ቂርቆስ ላይ የተናገረ እንዲያ ያንተ ዮሐንስ ነው የተናገረ። ያ ማነው ስሙ? ይሄ አብርሃም። እንግዲህ ወደ ትምህርታችን እንመለስ። ያቺ ማህደረ መለኮት እንደናንተ ሴት ነበረች። ነገር ግን ስራ ለያት፣ ንጽህናዋ ለያት፣ ቅድስናዋ ለያት። እናንተስ ጀግና መውለድ እንኳን ጥሩ ነበር፣ እንኳን አምላክ እንኳን የጌታን ጌታን መሸከም መታደል። እሷም እኮ ትጸንሻለሽ። ኧረ እንዲያው በዘመኗ ተገኝቼ መጽሐፉን ሲነበብ ስታነበው ቤተ መቅደስ ላይ ያደገች በ3 ዓመቷ 12 ዓመት ቤተ መቅደስ የነበረች እመቤታችን እንደው እንዲህ ላለችውማ ትላለች ስታነበው እኮ እሷ መሆኗን አላወቀች። ማወቅ አይቻልም። እኔ ስለ ራሴ አላውቅም። እውነት ልንገራችሁ እኔ ያዝኩትን እጃለሁ። ነገር ግን ይሄ እንደናንተ ነው ሰይጣን ሲል የምሰማው እንጂ እኔ ስለ ራሴ የማውቀውን አውቃለሁ። የሚናገረውን ግን ወይ ከዛ የበለጠ መኝ ይሆናል ወይ ትክክል ሆኖ ማወቅ አይቻልም። እና ሲነበብ አረ እንደው ይህችስ ደረሻ አለች እመቤታችን እንዲያው እግሯን እያጠብኩ ዳዊቷን መጽሐፏን እየተሸከምኩ አገልጋይዋ በሆንኩ ትላለች እኮ እሷ መሆኗን አላወቀች። ይሄ ጅሉ ሰው ግን አስቀድሞ ይንጠራራል። ይህችማ እኔ ነኝ መሆን ያለብኝ ትላለች። የማያገኘውን የማይበላውን የሚያሳስበው ነገር ግን ስለ ትሕትናዋ ጌታ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ወበሳድስ ወርኅ ተፈነወ ገብርኤል መልአክ፣ በስድስተኛው ወር ከመላእክት አንዱ በእግዚአብሔር ፊት የሚቆመው ገብርኤል ወደ ድንግል ማርያም ተላከ። ትጸንሻለሽ አላት። እንዳልዘረዝር ጊዜ ያጥርብኛል። እግዚአብሔር በብሩህ ወይም በፈጣን ደመና ተጭኖ ወደ ግብፅ ይመጣል። ግብፅ የመጣበት ምክንያት ጌታ ከተወለደ በኋላ በ2 ዓመቱ የጥበብ ሰዎች ሰብአ ሰገል በማቴዎስ ምዕራፍ 2 ቁጥር 8 ላይ ጌታ መወለዱን አወቁ ሰሙና፣ ገና ምዕራፍ 2 ቁጥር 1 ጀምሮ ጌታ እንደተወለደ በጥበባቸው ዘመን ሲቆጥሩ የነበሩ የጥበብ ሰዎች የምስራቅ ሰዎች ዕጣን፣ ከርቤ፣ ወርቅ ይዘው ለእጅ መንሻ የዓለም መድኃኒት ተወልዷል። ብሩህ ኮከብ እየመራቸው ወደ ቤተልሔም ይገሰግሱ ነበር። ያን ሄሮድስ በዘመኑ የእስራኤል አስተዳዳሪ ነበር። እነዛ ነገስታት፣ እነዛ መኳንንት፣ እነዛ ጥበበኞች ፈረስና ሰረገላቸውን ግመላቸውን ጭነው ወርቅና ከርቤ ለጌታ የሚሰግዱበትን ዕጣን ይዘው ሲሄዱ ደነገጠ። መንግስት ነውና እንደ መንግስትነቱ ሌላ ኃይል ሲያልፍበት በከተማው መካከል በአስተዳደር በግዛት ውስጥ የት መጣችሁ ማለት ነው። አይ እንጂ የዓለም መድኃኒት እኮ ተወልዷል አሉት። የዓለም ንጉሥ እኮ ተወልዷል ሲሉት ንጉሥ እሱ አይደለ ሌላ ንጉሥ ሊነግስብኝ ነው ብሎ እንዲያው ነፍስ አልቀረለትም። ምን አይነት ንጉሥ ተወለደ? ከኔ በላይ ንጉሥ አለ አለ። ንጉሥ በመንግስቱ፣ ጎልማሳ በሚስቱ፣ አምላክ በአምላክነቱ ቢገቡበት አይወድም። እሱ ተቀማጥሎ ዙፋን ላይ እያስተዳደረ ሌላ ንጉሥ ተወለደ። አረ የምን ንጉሥ? ቀስ አለ። ምንድን ነው ንጉሱ? የት ላይ? እስኪ የት እንደተወለደ ንገሩኝና እኔም ሄጄ ልስገድለት አለ። ነገር ማቃረብ አልፈለግም ብሎ። አይ ብልጥ ነው። በተለይ ደግሞ እችን ዘዴ የተጠቀመ የዘመኑ ሰው ነው። የኔ ያለ ይሏል ወዳጅ መስሎ እኛን እንኳ ሲደፍሩን አያፍሩም እኮ። ፍንቅል አድርገው ቁልቁል ሊሰቅሉን ሊቀብሩን የሚፈልጉ ሰዎች ወዳጅ መስሎ ዛሬ ሲያታልሉን ይኖራል። የአሁኑ ውጊያ ክላሽ አይደለም፣ ታንክ አይደለም፣ መትረየስ አይደለም፣ የቃላት ውጊያ ሆነ። ሰውን በቃ ደባልቆ መጣል። ሄሮድስ የተጠቀመው ይሄ ነው። እናንተ የምስራቅ የሩቅ ምስራቅ መኳንንትና ነገስታት፣ የተወለደው የዓለም መድኃኒት የተወለደው የዓለም ንጉሥ የት ነው? እኔም እንድሰግድለት ንገሩኝ፣ ስታገኙት ንገሩኛል። እሱ ብልጥ ብቻ፣ ሌላው ብልጥ ያልሆነ። አንተ ብልጥ ብትሆን እኔም ብልጥ ነኝ ለዓላማዬ። ታዲያ ሰብአ ሰገል ሄዱ። አደባባዩን ግዛቱን አቋርጠው ሄዱ። ኮከብ ይመራቸዋል። ያን ኮከብ እየተመለከቱ ሲገሰግሱ ድንገት ያ ኮከብ ቤተልሔም ዋሻ ላይ ቀጥ አለና ቆመ። አይ ከዚህ መሆን አለበት። በዋሻ ውስጥ የኔና የእናንተ ጌታ የዓለም ገዥ የዓለም ንጉሥ ቅድመ ዓለም የነበረ ዓለምን አሳልፎ ለዘላለም የሚኖር ቢሆንም እንደ አንድ ተራ ሰው እንኳን ያው ድሃ ነኝ፣ የድሃ ልጅ ነኝ። ግን በጎጆ በቤት ነው የተወለደው፣ በሳር ቤት ነው የተወለደው። ጌታ ግን ይህንም አልፈለገም። ከእኔም ያነሰ በዋሻና በከብቶች በረት ነው። የእኛን ድህነት ከእኛ በአዳም ምክንያት ወደ ዓለም የመጣውን ድህነት፣ ስደት፣ መከራ ያንን በዕፀ በለስ ምክንያት ሔዋን ዕፀ በለስ በልታ አዳም ዕፀ በለስ በልቶ የተፈረደውን ሞትና ድህነት ከእኛ ለማራቅ የእኛን ድህነት የእኛን መርገም ወስዶ በእንጨት ላይ የተሰቀለ የእኛን ድህነት ወስዶ ከቤተልሔም ከከብቶች አህዮችና ከብቶች በስትንፋሳቸው እያሞቁት ነው። ዋሻ ላይ የተወለደው ጌታ እንዲህ ተጨንቆልናል ለእኛ ስለሚወድ። ያን ጊዜ በሉቃስ ወንጌል ወንጌላዊ ሉቃስ ምዕራፍ 2 ቁጥር 8 ጀምሮ ታላቅ ደስታና የምስራች፣ እነሆ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል። እሱንም ምልክቱ ሕፃኑ አውራ ጣቱን በታስሮ በግርግም በበረት ተኝቶ ታገኙታላችሁ። የሰላሙ መልአክ ቅዱስ ገብርኤል ነው ይሄን እያበሰረ ከሰማይ የወረደው። ምድር እየተናወጠች ጌታ በተወለደ ጊዜ ምንም ለእኛ ብሎ ቤተልሔም ከዋሻ ከበረት ቢወለድም አምላክነቱ ግን አልቀረም። መላእክት ሰራዊተ መላእክት ገብርኤልን ተከትለው እያድለቀለቁት መጡ። ምድር እየተናወጠች ያን ጊዜ ከብት ተኝተው ከብት የሚጠብቁ ሳይሆን ነቅተውና ተግተው ከብታቸውን የሚጠብቁ፣ ከሌባ ከአውሬ ከነጣቂ የሚጠብቁ፣ ቅራት የሚታደር አለ አይደለም? ከብቶቻቸውን ተግተው የሚጠብቁ ላም እረኞች ነበሩ። የተኛ ሰው በስጋውም በነፍሱም ጥቅም የለውም። የነቃ ሰው ግን በስጋውም ጥሩ ኑሮ ይኖራል፣ በነፍሱም ይጸድቃል።
እነዛ ከብቶቻቸውን ነቅተው ተግተው የሚጠብቁት እረኞች የመልአኩን ቃል ሰሙና በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል የሚለውን ኃይለ ቃል ሲሰሙ ብድግ ብለው ተመለከቱ። ከመላእክት ጋር አብረው ወደ ዋሻው ገቡ። ወይ መታደል! ምን አንድ ፍየል ጠባቂ ሆኜ በተገኘሁ የዛን ጊዜ አብሬ ጥልቅ እድል እኮ። አንተማ አንዱ በረት ከፋች ታገኝና አብረህ በረት ስትከፍት ትገኛለህ። አንዱ ጫት ቃሚ ታገኝና አብረህ ስትቅም ትውላለህ። አለመታደል! ክፉ ባልንጀርነት መልካሙን አመል ያጠፋል አለ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ ክፉ ባልንጀርነት መልካሙን አመል ያጠፋል። ከክፉ ጓደኛ ጋር መጠጋት፣ ከጅል ጓደኛ ጋር መጠጋት ጥሩን ግብር፣ ታማኝነትን፣ ሐቀኛነትን ያጠፋል። እኔ ጋር ናቸው ወገኖች? እና እነዛ እረኞች ነቅተው ይጠብቁ ነበር። ቢተኙ ኖሮ አይሰሙትም ነበር። ነቅተው ስለሚጠብቁ ተነሱ ወዲያው ከመላእክት ጋር ገቡና። ካህናት እኮ አሉ ወገኖች፣ የመቅደስ አገልጋዮች፣ የምኩራብ አገልጋዮች፣ ሊቃነ ካህናቱ፣ ካህናቱ ነበሩ። አሁን ጌታ ሲወለድ መገኘት የነበረባቸው እነማን ነበሩ? ካህናት ነበሩ። ተገቢው ነገር ለአምላክ ለጌታ፣ መቅደሱ የጌታ አይደለም? ጌታን የሚያገለግሉ የመቅደስ አገልጋዮች ጌታ በተወለደ ጊዜ እንደየእውቀታቸው ተገኝተው የሚያገለግሉ እነሱ ነበሩ። ለጥ ብለው ተኝተዋል። ማራቸው ሲዛዝሙ ነው ለጥ ብለው። ያን ጊዜ መጣ የሰላም መልአክ እያበሰረ። እረኞች አብረው ገቡና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ነው። ሰው እረኞችና መላእክት በአንድ ቃል አመሰገኑ የጌታ ልደት። ይሄ ነው ወንጌላችን የሚሰብከው። ከዚህ በኋላ ነው እንግዲህ ሰብአ ሰገል ንጉሡ ሄሮድስ እንደነገራቸው በገቡት ቃል ኪዳን ጌታን ዕጣን፣ ከርቤና ወርቅ ሰግደውለት ሰጠውት አበርክተውት ሊመለሱ ሲሉ በመጡበት መልአከ ሰላም በሕልም ታያቸው ለሰብአ ሰገል። አይ ሄሮድስ ሕፃኑን ሊገለው ይፈልጋልና በሌላ መንገድ ሂዱ አላቸው። አቤት ሌት በሕልም ቀን በእውን የማይለየኝ ጌታ እንዴት ላድርገው? ውለታው ምንም ጥበበኛ ቢሆኑ ሰው ናቸውና መንገዱም ደግሞ የሚያቋርጣቸው ያው ስለሆነ በዛው መንገድ ሊመለሱ ለሄሮድስ ከእንዲህ አይነት ዋሻ አለልህ ብለው ሊነግሩት ነበሩ። በየዋህነት በሞኝነት ያን አውሬ፣ ያን ነፍሰ ገዳይ፣ ያን ርኅራኄ የሌለው ለሕፃናት የማይራራ ትልቁ ሳይሆን ይሻላል። ሕፃናት ከጡት እየበጨቀ 14 እልፍ 14 ሺህ ሕፃናት የፈጀ ቤተልሔም በሕፃናቱ ደም በእናቶች ወተት ደምና ወተት ሲቀላቀልባት ቤተልሔም ምን አለ መሰላችሁ? ሄሮድስ ሰውን ለመፍጀት ሲፈልግ እነሆ አለ፣ አዋጅ አወጣ። ስንዴ፣ ልብስ፣ ዱቄት አድላለሁ። እኔ ንጉሥ ነኝና ለሕዝቤ ለወገኔ የፈለጋችሁትን ነገር እሰጣለሁ። ስለዚህ የምሰጠው ግን ለሕፃናት ስለሆነ፣ ጌታን ለማግኘት እኮ ነው፣ ጌታን ለመግደል እኮ ነው። እኔ የምሰጠው ለሕፃናት ስለሆነ ሕፃናት ያላችሁ ሁሉ ልጆቻችሁን እያዘላችሁ እየታቀፋችሁ ኑ አለና አዋጅ አወጣ። ይህ ሆዳም ሕዝብ ሊበላ ሊጠጣ ልጅ የሌለው ልጅ እየተበደረ ተመልከቱ። የጎረቤቱን ልጅ እየታቀፈ እያዘለ አይንቀት ስንዴ ሊወስዱ ልብስ ሊወስዱ መረጃቸውን ቀሪ ጊዜያቸውን ከንጉሥ ተቀብለው ሊበሉ ሊጠጡ የሰው የመንደር ልጅ እየተበደሩ የሚወዱትን ልጅ እየታቀፉ ወደ ንጉሡ ሄዱ። እሱ ጨካኝ ጨካኝ የሆኑ ለዚህ የተመደቡ አረመኔ ወታደሮችን አዘጋጅቶ የሕፃናትን 2 ዓመትና ተመንፈቅ የሆናቸውን ሕፃናት አንገታቸውን በሰይፍ እያስቆረጠ ጣላቸው። በስንዴው ፈንታ ሞት መከራ ሆነ። ታላቅ ልቅሶና ዋይታ በራማ ተሰማ አለ ኤርምያስ ምዕራፍ 31 ቁጥር 15። ታላቅ ልቅሶና ዋይታ ጩኸት በራማ ተሰማ።
ራሔል ስለ ልጆቿ ማልቀስን መታገስን አልወደደችም፣ የሉምና ተብሎ በነቢዩ የተነገረ ይፈጸም ዘንድ ቤተልሔም የልቅሶና የዋይታ ቦታ ሆነች። በዚህ ጊዜ ነው ጌታ መልአኩ ለሰብአ ሰገል ተገለጸና ቀጥታ ሕፃኑን ሄሮድስ ይፈልገዋልና ሊገለው በሌላ መንገድ ሄዱ አላቸው። ሰብአ ሰገል መንገዳቸውን ቀይረው ሲሄዱ በሸቀው ሄሮድስ በቀጠሮ ስላልተገኙለት ያሰበው ስላልሞላለት የኢየሩሳሌም የይሁዳ የአይሁድን ሊቃውንት ጠየቀ። ያ ይወለዳል የምትሉት ጌታ የዓለም ንጉሥ በየትኛው ዘመን ከየትስ ቦታ ነው የሚወለድ አለ። መጻሕፍትን አስመረመረ። የኦሪቱን መጽሐፍ ሲመረመር አንቺ ቤተልሔም ኤፍራታ ሆይ አንቺ ከይሁዳ ነገሥታት ብታንሽም እንኳ ከአንቺ ሕዝቤን ወገኔን ዓለምን የሚገዛ ንጉሥ ይወለድብሻል። ሚክያስ ምዕራፍ 5 ቁጥር 2 የተጻፈ ቃል። ነቢዩ ሚክያስ አንድ ጊዜ ለስብከት አልፎ ሲሄድ በዘመኑ ቤተልሔምን አያትና ቋያ በቅሎባታል። ድሮ ወንቅሸትን ስንመላለስ ቋያ በቅሎባት እንደምንተነብይባት ወንቅሸት ሆይ እንዲህ ሆነሽ አትቀሪም። በ94 ዓመተ ምህረት ዛሬ ብቻዬን ብገባም ዛሬና እኔና መስቀሌ ብንገባም ነገ እንኳን ሀበሻው ኢትዮጵያዊ ዓለም መጥቶ ይንበረከክብሻል ነበር ያልነው እኛ በ94 ዓመተ ምህረት። እንኳን ሰው የሚቆምበት መቀመጫው ጠፍቶ ላይኛው ማዶኛው ተራራን ሰው በሰው ይሆናል ነበር ያለው። እነሆ ጻድቃን በቀኜ በጎች በቀኜ ብዬ ነው የጻፍኩት። ፍየሎች በግሬ፣ ቁራዎች በግሬ፣ እርግቦች በቀኝ አለ። ዛሬም አለ ክፉ ሰው አለ እዚህ ውስጥ አሁን ቀጣፊ ንስሐ የማይገባ ደጋጎች በጎችና እርግቦች አሉ። እዚህ ደጋጎች አሉ። ምንም ቀኝና ግራቸውን የማያውቁ የጌታ ሰዎች አሉ። አይደለም እንዴ? ገበሬ ሁልጊዜ ስንዴ ብቻ ነው የሚዘራው? ኑግም ይዘራል፣ ጓያም አለ፣ ሽምብራም አለ። ነገር ግን ሽምብራውና ጓያውን አብረህ ብትዘራው፣ ኑጉና ስንዴውን አብረህ ብትዘራው ኑጉ ስንዴ ይሆናል? አይሆንም። ኑጉ ኑግ፣ ስንዴውም ስንዴው። እዚህም የተደባለቀው ህዝብ አሁን ነገ በፍርድ ቀን ስራ ስራውን እየያዘ ነው የሚነሳ። ጠቅለን እንኳ አንድ ላይ ቢቀብረን ይህ ከእናንተ ጋር አብሮ እንዲሁ ቀን አጋጥሞ አብሮ ቢቀብረን እኔም የራሴን ስራ አንተም የራስህን ስራ፣ ጅማትህ ከጅማቴ ስጋ ከስጋዬ ቆርበትህ ከቆርበቴ ቢጣበቅ ስራዬን ይዤ ነው የምነሳ። አንተ አትዋረሰኝ። HIV እንዳይመስልህ፣ የጽድቅ ስራ ትቢ እንዳይመስልህ። በመጠጥ ይተላለፋል፣ በደም ይተላለፋል። የለም ዛሬ ልቅስ ጠፈፋ አድርገህ ስራ እንደዚህ ነው። አይ ወንጌሉ ቃል እንደው ይሄንማ ይሄ ባይኖርማ እኔ ከሁሉም በፊት እኔ ነበር። ነገር ግን አጥንቴን ያለመልመዋል። ዓለም ስታስከፋኝ፣ ዓለም ስታሳዝነኝ፣ ዓለም በዓለሙ ምክንያት ያመንኳቸው ሲክዱኝ፣ የወደድኳቸው ሲጠሉኝ፣ እኔ ያድጋሉ ይገርማቸዋል። እኔ በሰው ቤት ገብቼ በሰው ልጅ ኧረ እንደው እስከ መቼ አድጎ እስከ መቼ ለቤተሰቡ ለእናቱ ደርሶ ላደርስ ብዬ እንደው ቀልጦሙንም አስበው እላይ ቆንጮውንም አላረዝመው ሆኖ እስኪያድግ ቸኩልና ያ ሰው ለእኔ ገዳይ። ኧረ ጉድ ነገር ነው። ስንቶች ስንቶች እንደዚህ ወረዳ ውስጥ እዚህ ያሁን በዚህ አካባቢ እስከ መቼ አድገው እያል እኔ ማደጋቸውን ነው በቁመቱም እንደው ዛላቸው ዘለግለግ ብሎ ሰው መሆናቸው ለወላጆቻቸው አለሁ እንዲሉ በቃ ጠላትን ዞሮ ዞሮ ለኔ ሞኝነት ሰው እኮ ያውቃል ይባላል። ሰው ለራሱ ያውቃል። ያለው ነገር ከታች ወደ ጥልቁ ከላይ ወደ ሰማይ በባህር ውስጥ ብዙ ተጉዞ ብዙ ማሰብ የሚችል ጭንቅላት እያለ ለራሴ ግን ማሰብ አልቻልኩም። ጠላቴን ማወቅ ግን አልቻልኩም። ሁሉ ይጠቅማል እያልን እናሳድገዋለን። አልወደቀንም እንጂ ሲገፋን ይኖራል። እኔ ጋር ናችሁ። እንደዚህ ነው የክርስትናው ዓላማ፣ የክርስትናው ሕይወት ይህን ይመስላል። ታዲያ ሄሮድስ እንዲያደረግና ሕፃናትን በእጃቸው 14,000 ሕፃናት በቤተልሔም። ታዲያ ነቢዩ ሚክያስ አንቺ ቤተልሔም የይሁዳ ዕጣ፣ እነሆ አንቺ ከይሁዳ ነገሥታት ያነስሽ ብትሆኝም ከአንቺ ታላቅ ከዚህ ከዓለም በፊት የነበረ ዓለምን አሳልፎ የሚኖር ዓለምን ፈጥሮ የሚኖር ታላቅ ንጉሥ ይወለድብሻል ያለውን መጽሐፍ የአይሁድ ሊቃውንት ተመራመሩና ለሄሮድስ ነገሩት። ምንድን ነው ያሉት? በቤተልሔም ነው የሚወለድ። እሱ የፈለገች ነው አይደል? ስለዚህ ነው በቤተልሔም ያሉት ሕፃናት ያስፈጀ። ሊቃውንቱ ተጠይቀው በቤተልሔም ነው የሚወለድ ስላሉት፣ አይ እንግዳስ ከነዛ ከምገላቸው አንዱ ስለሚሆን የትም ስለማይደርስ ከዛው ሕፃናቱን ሁሉ ልፍጅ አለና ስንዴና ጤፍና ልብስ ታገኛለህ ጨራቸው። ግን ያን ጊዜ የእግዚአብሔር መልአክ እነሆ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይመጣል ያለው ቃል ይፈጸም ዘንድ ፈጣን ደመና የተባለች ድንግል ማርያም ልጇን በጀርባዋ አዝላ በመልአኩ ብስራት ዮሴፍና ሰሎሜን ይዛ ወደ ግብፅና ወደ ኢትዮጵያ መጣ። ያን የስደት ዘመን አሳለፈች። አርኬላዎስ የተባለ ሄሮድስ ልጅ በተወለደና ሄሮድስ በሞተ ጊዜ ግን የእግዚአብሔር መልአክ እነሆ ጣና ቂርቆስ ላይ ያ ሕፃኑን የሚፈልገው ንጉሡ ሄሮድስ ሙቷልና ዮሴፍ ሆይ እናቱንና ሕፃኑን ይዘህ ወደ ኢየሩሳሌም ተመለሰ። ይሄ ዮሴፍና እመቤታችን ከኢትዮጵያ ወጥተው ግብፅን አቋርጠው ወደ እስራኤል ሲገቡ ደግሞ ዮሴፍ ምን አሰበ? እንዴ ልጁስ ቢሆን ያው አይደለ? ስለዚህ መጡ ሲባል ፈልገው እንዳይገሉን ወደ ናዝሬት እንሂድ፣ እነሆ ልጄ ናዝራዊ ይባላል የተባለ ይፈጸም ዘንድ ወደ ናዝሬት ሄዱ። እንደገና ከቤተልሔም ተወልዶ ነበር፣ ወደ ናዝሬት ሄዱ። ናዝሬት ዮሴፍ ቤት ነበር። በዛ ጌታ አበም እያለ እንደ ሕፃን አደገ እንላቸዋለን። እና ኢየሱስ ክርስቶስ ሕያው አምላክ ኃያል ጌታ በፈጣን ደመና ሆኖ ወደ ግብፅ ይመጣል። ነቢያት በተለያየ ሁኔታ ስለ እመቤታችን ተናግረዋል። ማርያም ብለው ባይጠሯትም በተለያየ ሁኔታ አስቀድሞ ተናገሩ። የተናገሩትም ደረሰ። ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል። ዛሬ ሐምሌ 21 2008 የእመቤታችን በዓል ስለሆነ ያሁን ባዲያም ዮርዳኖስ ወንቅሸ ቅዱስ ገብርኤል እንዲህ ታቦት የወጣ መስሎ ሕዝቡ ጸጥ ረጭ ብሎ በሚያደምጥበት ቦታ ላይ ስለ እሷ ብንነጋገር ፈውስ ይሰጠናል፣ ምሕረት ይሰጠናል። በዚህ ሰዓት ላይ ብዙ የመናፍስት ሰራዊት ወደ ሲኦል ይናዳሉ። ዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔር አለ ከእንግዲህ አዳም ከእኛ እንዳንድ ሆነ። እግዚአብሔር ያለው ስለ አዳም አይደለም። አዳም የማይበላ በልቶ እንኳን ከነሱ እንዳንድ ሊሆን እነዚያው ክብሩን አጥቶ ወደ በረፋ ይወድቋልና ይህን የተናገረው ከሦስቱ አካላት አንዱ አካል ወልድ ከአዳም ከእመቤታችን ከድንግል ማርያም ስለሚወለድ ነው። እንዲህ እያሉ ነቢያት ስለ እሷ ተነጋግረዋል በየጊዜያቸው። እመቤታችን ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። በሔዋን ምክንያት የተዘጋው የገነት ደጃፍ በማን የተከፈተ? በድንግል ማርያም ምክንያት። አንቲ ዘበአማን ደመና አንተ አስተርአይኪ ለነ ማእዘና እነሆ የመጋቢት የሚያዝያ አይደለ የነሐሴና የሐምሌ ደመና ከደመነ ሳይጥል የማይሄደው እውነተኛ ጌታን የተሸከመችልን እሷ አንቲ ዘበአማን ደመና እውነተኛዋ ጌታ የዓለምን በኃጢአት የደረቀውን ዓለም የሚያረሰርስ የሚያለመልም። አሁን ይሄ ትንሽ እስካሁን ድረስ ዝናብ ሳይዘንብ ቢቆይ ኑሮ ለጥቆ ይደርቅ ነበር። ዛሬ ቅጠሉን አርግፎ ነበር። አሁን ግን አለመለመው። የእኛን ደርቀን በሞትና በሞት ጥላ ውስጥ ይጓዝ የነበረውን ዓለም ወደ ሕይወት መንገድ የመራ የዘላለም ሕይወትን የሰጠን በደሙ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ከእሷ የነሳውን ሥጋ ለእኛ ሰጥቶ ከሞት ወደ ሕይወት የመለሰን ሞታችን በሞት የደመሰሰልን ኢየሱስ ክርስቶስ ከእሷ ነው የተወለደው። የአምላክ እናት ጀግና የወለደው እንኳ የአቶ ገሌ እናት ናት ይባል የለም ወይ? ልክ ስሟን የሚጠራው የለም። የአምላክ እናትማ ታዲያ እምቢ ካልክ ትደቃለህ። ምድርን ሰማይን ባህርን ሲፈልግ የሚያናውጣት፣ ሲፈልግ በቃሉ ጸጥ የሚያደርጋት፣ በመብረቅና በወጀቡ መካከል መንገድ ያለው ደመና የእግሩ ትቢያ የሆነ ጌታ ነው የኛ ጌታ። እዚህ በቀላሉ ልንጠራው አይገባንም። መቼም ፍጡር ሆነ እሱም አባት ሆኖ ምን አለ አንድ ጊዜ ጌታም አባትም ነበርኩ ይለናል። ነገር ግን አባት ስሆን እንደ አባትነት አልወደዳችሁኝም አለ። ጌታ ስሆን እንደ ጌታ አላከበራችሁም፣ የጌትነት ክብር አልሰጣችሁኝም አለ። እኔ የሰማይ አባታችሁ ብዬ እናንተም አባታችሁ ሆይ በሉ ብዬ ነበረ። የአባትነት ፍቅር አላሳያችሁኝም አለ። ካህናት ነው የሚላቸው። ጌታችሁ ሲሆን ደግሞ ጌታ ተከባሪ ነው፣ ተፈሪ ነው አይደለም? የጌትነት ክብር አልሰጣችሁኝም። ሚልክያስ ምዕራፍ 1 ቁጥር 6 ነው። ስላልሰጠ ነው አሳዘን ነው ጌታ። እንግዲህ ትምህርታችን በዚህ እናቋርጠው መሰል። እግዚአብሔር በብሩህ ደመና ተጭኖ ወደ ግብፅ ይመጣል። የግብፅ ስደት ከነገርኳችሁ ሌላውን ተንትንልን ብላችሁ መቼም አታስቸግሩኝም አይደለም። ሕዝቅኤል ምዕራፍ 44 ቁጥር 1 ላይ እነሆ በምስራቅ በኩል የተዘጋ ደጃፍ አየሁ፣ እርሱም ከኃያላን ጌታ በቀር የገባባት የሌለ፣ እርሱ ግን እንደተቆለፈች ገብቶ እንደተቆለፈች ወጣ። በድንግል እና ጸንሳ በድንግልና የወለደችው ዋዛ ፈዛዛ በሆነ ነገር የሰው እጅ ያልጨበጣት እመቤታችን ድንግል ናት። ስትጸንሰው ድንግል ናት፣ ስትወልደውም ድንግል ናት። የእመቤታችን ሁኔታ ይሄን ይመስላል። ስለዚህ ከፈጣሪ በታች ከፍጡራን በላይ እንደ እመቤታችን የከበረ የለም። መላእክት እሷን ለማገልገል ተፈጥረዋል። እንግዲህ የእመቤታችን በረከት በሁላችን ላይ ይደርልን፣ በሁላችን ላይ ይደርልን።